ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁ እኔ ሀብታሙ አሰፋና ታምሩ ገዳንን። በቅድሚያም አርዕስተ ዜና። በተለያዩ ግንባሮች የጦርነቱ ውሎና የተለቀቁ ቦታዎች፣ በወራሪው ኃይል ላይ የተወሰደ ያሉ የተሳኩ ወታደራዊ ድሎች፣ የጀነራሉ ከስልጣን መነሳት፣ በአስቸኳይ ተኩስ አቁም ውትወታ፣ የህወሓት የጡት እናት ሩጫ፣ ባልደራስ አስቸኳይ የቀውስ አመራር እንዲቋቋምና የማጥቃት እርምጃ እንዲወሰድ መጠየቁ፣ የስነ ልቦናው ጦርነትና የአዲስ አበባ ፖሊስ የሚሉና ሌሎችም ዜናዎች ያሉን ዝርዝሩን እነሆ። በገበሬው ጀነራል ሐሰን ከረሙ የሚመራው ጦር ሀራ ከተማን ከጠላት ቁጥጥር ስር ነጻ ማድረጉ ተገለጸ። በወሎ የተለያዩ አካባቢዎች ውጊያ የገጠሙ ሚሊሻዎች በጥይት መጨረስ ሳቢያ እየተፈቱ በመሆናቸው መንግስት አሁንም ትጥቅና ስንቅ እንዲያቀርብ ጥያቄ እየቀረበ ይገኛል። በወሎ የተለያዩ አካባቢዎች በዘረፋ ከፍተኛ ጉዳት ያደረሰና ንጹሐንን በአደባባይ ጭምር የጨፈጨፈውን ወራሪው አሸባሪ ህወሓትን ለመቅጣት በተለያዩ አቅጣጫዎች ገበሬው ከፍተኛ መስዋዕትነት እየከፈለ ሲሆን፣ በገበሬው ጀነራል ሐሰን ከረሙ የሚመራው የአርበኛው ገበሬ ጦር የሀራ ከተማን ከጠላት አስለቅቆ በቁጥጥር ስር ያደረገ ሲሆን፣ በሌሎችም ከተሞች ተመሳሳይ እርምጃ የአካባቢው ሚሊሻና ፋኖ እየወሰደ ሲሆን የመንግስትን ድጋፍ እንደሚፈልጉ እየተገለጸ ነው። በአካባቢው ህዝቡ ባልገዛም ባይነት ከአማራ ክልል ልዩ ኃይል ሚሊሻና መከላከያ ሰራዊት ጋር ከተቀናጀባቸው ግንባሮች በተጨማሪ ህዝቡ በራሱ የጎበዝ አለቆች አማካኝነት ውጊያ በመግጠም በተለያዩ አቅጣጫዎች ሚሊሻና ፋኖ ከፍተኛ አስተዋጽኦ እያደረጉ ሲሆን፣ በአንዳንድ ግንባሮች ከፍተኛ ድል በማስመዝገብ በመጨረሻ ጥይት በመጨረስ ከጠላት ያስለቀቋቸውን አካባቢዎች መልሰው ለመልቀቅ ተገደው እንደነበርና ዛሬም ውጊያ ላይ ያሉ ሚሊሻዎች ተገቢው ትጥቅ ድጋፍ ሊደረግላቸው እንደሚገባ ከአካባቢው የሚወጡ መረጃዎች ይገልጻሉ። በአካባቢው ያሉ ሚሊሻዎች በተለያዩ አቅጣጫዎች በሚያደርጉት ውጊያ መሳሪያና ተሽከርካሪ ጭምር በመማረክ የጠላት ኃይል ዘረፋ ፈጽሞ ለመውጣት የሚያደርገውን እንቅስቃሴ በመግታት ከፍተኛ አስተዋጽኦ እያደረጉ ሲሆን፣ የመከላከያ ሰራዊቱ፣ የአማራ ልዩ ኃይልና የቀሩትን ፋኖች በተለያዩ አቅጣጫዎች የሚያደርጉት ትግል ወደፊት እንዲገሰግስ እየጠየቁ መሆኑ ታውቋል። አንዳንድ ግንባሮች ወራሪው ኃይል የታጣቂዎቹን አስክሬን በመኪና እየጫነ ጭምር የሄደባቸው ያሉ ሲሆን፣ በተለይም ሰሜን ሸዋን ለመቆጣጠር በተለያዩ አቅጣጫዎች ያደረገው ጥረት ከከሸፈ በኋላ ከወረ ኢሉ እስከ ጉጉፍቱ ድረስ የተረፈረፈውን የጠላት አስክሬን ህዝቡ አንቀብርም በማለቱ ቀይ መስቀል ተገቢውን እርምጃ በመውሰድ በአካባቢው ላይ ጤና ችግር እንዳያመጣ እየተጠየቀ ይገኛል። ህጻናትና ሴቶችን በመድፈር ንጹሃንን በመግደል ከፍተኛ የዘር ማጥፋት ወንጀል የፈጸመውና በጦር ወንጀል መሪዎቹ ሊጠየቁ የሚገባው የሽብር ቡድን በተለያዩ አቅጣጫዎች ሽንፈት እየደረሰበት ሲሆን፣ ውጊያውን ለማጠናቀቅና የሽብር ቡድኑን ከገባበት እንዳይወጣ ለማድረግ ዛሬም ለህዝባዊ ኃይሉ ከፍተኛ ድጋፍ ሊደረግ ይገባል። በተለይ የጥይት ጉዳይ ጊዜ የማይሰጠው በመሆኑ አንዳንድ የወረዳ አመራሮች የሰሩትም ክህደት በታሪክ ፊት የሚያስወቅስና እነዚህን ኃይሎች አንዳንዶቹን ተከታትሎ ተገቢውን እርምጃ መውሰድ ያስፈልጋል የሚሉ አስተያየቶች ከአካባቢው መሰጠት ጀምረዋል። በአካባቢው አንዳንድ አመራሮች ህዝባዊ ኃይሉን በማስተባበር እስከ ግንባር ድረስ በመዋጋትና በማዋጋት ከፍተኛ መስዋዕትነት መክፈላቸውን ጠቅሰን የዘገብን ሲሆን፣ አንዳንድ ከሃዲዎች ዛሬም ድረስ ለጠላት ማደራቸው ታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሰሜን ኢትዮጵያ በመካሄድ ላይ የሚገኘው ከአንድ ዓመት በላይ ያስቆጠረው ጦርነት በአስቸኳይ ያለ ቅድመ ሁኔታ እንዲቆም የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጥሪ አቀረቡ። የጦርነቱ ዳፋም ለጎረቤት አገራትም እንደሚተርፍ ብሊንከን አስጠነቀቁ። የአፍሪካ ጉብኝታቸውን በማካሄድ ላይ የሚገኙት የውጭ ጉዳይ ሚኒስትር ብሊንከን ዛሬ ኬንያ ናይሮቢ ከተማ ውስጥ ከኬንያ አቻቸው ሲስ ራይሼል ኦማሞ ጋር በጋራ በሰጡት ጋዜጣዊ መግለጫ በኢትዮጵያ የሚገኘው የጦርነት ድባብ ለኬንያም ሆነ ለአሜሪካም ስጋት ነው። ይህ ጦርነት ከተስፋፋም ለኢትዮጵያ አጎራባች አገራትና የአፍሪካ ቀንድ ይተርፋል ሲሉ ብሊንከን አስጠንቅቀዋል። ለእርቀ ሰላም ፍለጋ ወደ ኬንያ ናይሮቢ የመጡት አንቶኒ ብሊንከን በናይሮቢ ቆይታቸው በአዲስ አበባ ኢትዮጵያ የሚገኙ የአሜሪካ ዜጎችም በተቻላቸው መጠን ኢትዮጵያን ለቀው እንዲወጡ የጀመሩትን ቅስቀሳም ናይሮቢ ላይ ዳግም አሰምተዋል። በትግራይ ክልል በተካሄደው ጦርነት የዘር ማጥፋት ወይም ጄኖሳይድ ተፈጽሟል ብለው ያምኑ እንደሆነ ከጋዜጠኞች የተጠየቁት ብሊንከን እኛ በመረጃና በማስረጃ ነው የምንመረኮዘው፣ ግፍ ሲፈጸም ሰዎች ሲሰቃዩ ተመልክተናል፣ አሁንም እየተመለከትን ነው። ወንጀልን ምንም እንበለው ምን እኩይ ተግባሩ መቆም አለበት፣ ተጠርጣሪዎች ለፍርድ መቅረብ አለባቸው ብለዋል። የዓለም አቀፉ የሰብአዊ መብት ኮሚሽን እና የኢትዮጵያ አቻው ኢሰማኮም አብዛኛው የዓለም አቀፍ ማህበረሰብ ትኩረት በሳበው የትግራይ ክልል ጦርነት ላይ የዘር ተኮር ጭፍጨፋም ለመካሄዱ መረጃ የለንም፣ ነገር ግን ሁሉም ወገኖች በጦርነት ውስጥ ወንጀል ፈጽመዋል ማለቱን የአሜሪካ አስተዳደር ጨምሮ 16 ሸሪኮቹ ለምርመራ ውጤቱም ተቀባይነትና አድናቆታቸውን መስጠታቸው አይዘነጋም። ጦርነቱ ከትግራይ ክልል ውጪ ወደ አፋርና ወደ አማራ ክልሎች ያዛመተው ህወሓት በሰላማዊ ዜጎች ላይ ያደረሰውና እያደረሰ የሚገኘው ዘር ተኮር ጭፍጨፋ፣ የሰብአዊ ጥቃቶችና የተለያዩ የሰብአዊ መብት ጥሰቶችም እስከ አሁን ድረስም ዓለም አቀፍ ትኩረትም መነፈጋቸው ዓለማችን ምን ያህል ወገንተኛነት እንደተላበሰች ያመላክታልም ተብሏል። ከአሸባሪው ከህወሓት ጋር እርቀ ሰላም አድርጉ ለሚለው የአሜሪካ አስተዳደርና ሸሪኮቹ ጉትጎታን በተመለከተ ህወሓት በቅድሚያ የወረራቸው የአማራና የአፋር ክልሎችን ለቆ እንዲወጣ፣ የታጠቀውን ትጥቅም እንዲፈታ የሚሉትም ጥያቄዎች ከኢትዮጵያ ማዕከላዊ መንግስት በኩል የሚቀርቡ ሲሆን ከሞት ከእስራትና ከስደት የተረፉት የህወሓት ባለስልጣናት በበኩላቸው ወደ ትግራይ ክልል የሚደረገው እርዳታ ሙሉ በሙሉ እስካልቀጠለ ድረስ ቴሌኮሙኒኬሽን መብራትም ካልተቀጠለ ጦርነቱን እንገፋበታለን ማለታቸው የእርቀ ሰላም ጉዳይ አጠራጣሪ መሆኑን ብዙዎች ከወዲሁ እየተናገሩ ይገኛል።
በተደጋጋሚ ቅሬታ ሲቀርብባቸው የነበረው የመተከል ዞን ኮማንድ ፖስት ኃላፊ ሌተናል ጀነራል አስራት ዲኔሮ ከስልጣን መነሳታቸው ተነገረ። ውሳኔው አስደሳች ነው ተብሏል። መከላከያ የገለጸው ነገር የለም። በመተከል ዞን ኮማንድ ፖስት ኃላፊ ተደርገው በጠቅላይ ሚኒስትር አብይ አህመድ ከአንድ ዓመት በላይ በስልጣን የቆዩት በአካባቢው የአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ ከሚፈጽሙ የቤንሻንጉል ታጣቂዎች ጋር ጭምር አላስፈላጊ ግንኙነት በማድረግ በህዝብ ላይ የተደቀነውን ስጋትና ጭፍጨፋ ማስቆም አልቻሉም፣ ከኃላፊነታቸው መነሳት አለባቸው ተብሎ ተደጋጋሚ ቅሬታ ሲቀርብባቸው እንደነበር ይታወሳል። ከመስከረም 2013 ዓ.ም ጀምሮ የመተከል ዞን የተቀናጀ ኮማንድ ፖስት አስተባባሪ ሆነው ሲሰሩ የቆዩት የመከላከያ የምድር ጦር ጠቅላይ አዛዥ ጄኔራል አስራት ዴኔሮ ከዛሬ ህዳር 7 2014 ጀምሮ ከኃላፊነት ተነስተው በእርሳቸው ምትክ የባህር ኃይል አዛዥ ጄኔራል አሰን ኢብራሂም መመደባቸው ታውቋል። የመተከል ዞን አመራሮች በተገኙበት የኃላፊነት ርክክብ መፈጸሙም ታውቋል። ህዝቡ በአደባባይ ጄኔራል አስራት ዴኔሮ ላይ ሲያቀርባቸው የነበሩት ወቀሳዎች የመጀመሪያውን ኦፕሬሽን አቋርጠው ከገዳይ ቡድኑ ጋር በሻጥር ድርድር መቀመጣቸው፣ በድርድር ወቅት ገዳዮች መሳሪያ ሳይወርዱ ሰላማዊ ታጋይ በሚል ስም ወደ ከተማ ገብተው የ5 ቀንና የ4 ቀን የተሃድሶ ስልጠና እያሉ የልብ ልብ እንዲሰማቸውና ተጨማሪ ጥፋት እንዲያደርሱ ማድረጋቸው፣ በተሃድሶ ስም የገቡት ታጣቂዎች መደበኛ የጸጥታ ኃይሉን ልብስ ከተቀበሉና መሳሪያቸው ከተመለሰላቸው በኋላ ተመልሰው ህዝብ እየገደሉ ጫካ መግባታቸው፣ በእሳቸው ውሳኔና በክልሉ ባለስልጣናት በጎ ፈቃድ ትጥቃቸውን እንደያዙ በሰላማዊ መንገድ ለመታገል ገብተዋል የተባሉት ላይ ከወረዳ እስከ ክልል ስልጣን ላይ እንዲሰጥ ማድረጋቸው፣ ህዝቡ ታጥቆ ራሱን ለመከላከል ሲፈልግ መከልከልና ትጥቅ ማስወረድ ከዚያም አልፎ መከላከያ እርምጃ እንዲወስድ በመከልከሉ በርካታ የመንግስት የጸጥታ አካላት መስዋዕትነት መሆናቸው ተደጋጋሚ ቅሬታ ሲቀርብባቸው እንደነበር ይታወሳል። ጠቅላይ ሚኒስትር አብይ አህመድ ሌተናንት ጀነራል አስራት ዲኔሮን የመተከል ዞን ኮማንድ ፖስት ኃላፊ አድርገው ከሾሟቸው በኋላ በተደጋጋሚ ከስልጣን እንዲያነሷቸው ሲጠየቅ እንደነበር ይታወሳል። ጀነራል አስራት ዲኔሮ በክልሉ አመራርና በገዳይ ቡድኑ የውስጥ ግንኙነት በጥቅም ተጠልፈዋል የሚል ወቀሳ የሚያቀርቡ አንዳንድ ወገኖች ጀነራሉን ከስልጣን መነሳት ምክንያት በማድረግ የዘገየ ቢሆንም ውሳኔው አስደሳች ነው ሲሉ ገልጸዋል። ጋዜጠኛ ተስፋዬ ወልደስላሴ የአካባቢውን ሁኔታ በስፋት የሚከታተል ሲሆን በተደጋጋሚ ስንጮህበት የነበረው ጉዳይ ቢዘገይም ምላሽ ማግኘቱ አስደስቶኛል። መተከሎች ጀነራል አስራትን ከመተከል በመነቀሉ እንኳን ደስ ያላችሁ በማለት በአካባቢው የህዝቡ ጥያቄ ዘግይቶ መመለሱን ይፋ አድርጓል። ይህ በእንዲህ እንዳለ መከላከያ በሌተናንት ጀነራል አስራት ዲኔሮና በአዲሱ ጀነራል ሹመት ጉዳይ በይፋ መግለጫ አልሰጠም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በኢትዮጵያ ጉዳይ ለመምከር ወደ አፍሪካ በሚያደርጉት ጉዞ ውስጥ የህወሓት የጡት እናት የተባሉ አንዲት ከፍተኛ ባለስልጣን ይዘው መምጣታቸው አነጋጋሪ ጉዳይ ሆኗል። የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን በኬንያ፣ በሴኔጋልና በናይጄሪያ በሚያደርጉት የ5 ቀናት ጉብኝታቸው ውስጥ ከተካተቱት ከፍተኛ ባለስልጣናት መካከል ህወሓት ከትግራይ በረሃዎች ሳይወጣም የኮሎኔል መንግስቱ ኃይለማርያም አስተዳደርን ከማፈራረሱ በፊትም ከቀድሞ የህወሓት መሪ በኋላም የህወሓት ኢህአዴግ መራሹ አገዛዝ ጠቅላይ ሚኒስትር የነበሩት አቶ መለስ ዜናዊ ጋር ቅርብ የሆነ ግንኙነት የነበራቸው ጌይል ስሚዝ ይገኙበታል ተብሏል። በቀድሞው የስራ ክንዋኔያቸው የስውር ለባሽ የአሜሪካ አስተዳደር የስለላ ተቋም ሲአይኤ አባል የነበሩትም በፕሬዝዳንት ባራክ ኦባማ አስተዳደር ውስጥም ከፍተኛ አማካሪ ተብለው የተሾሙት ጌይል ስሚዝ በብዙዎች ዘንድ የህወሓት የጡት እናት ተብለው የሚጠረጠሩ ሲሆን በአገር ውስጥም በዜጎች ላይ በተደረጉ የሰብአዊ ጥሰቶች፣ የዘር ጥፋቶችም፣ ሙስናዎች የተብጠለጠለው የህወሓት አገዛዝ ሹም የነበሩት መለስ ዜናዊ አቀፍ ማህበረሰብ ዘንድ ገነው እንዲወጡም በታላላቅ ዓለም አቀፍ መድረኮች ላይም እንዲገኙ ለማድረግ በጋዜጠኝነት ሽፋን የሲአይኤ ወኪል የነበሩት ጌል ስሚዝ ከፍተኛ ሚና መጫወታቸውም እንደ ኦጋዴን፣ ጋምቤላ በመሳሰሉት የኢትዮጵያ ግዛት ውስጥ በህወሓት ታጣቂዎች የዘር ጭፍጨፋ ሲደረጉ የፕሬዝዳንት ባራክ ኦባማ ከፍተኛ አማካሪ የተባሉት ስሚዝ የአሜሪካ አስተዳደር ችግሮቹን አይቶ እንዳላየም ሰምቶም እንዳልሰማ እንዲያልፍ በማድረግ ስሚዝ ከፍተኛ ሚና ተጫውተውለታል ተብሏል። ለኢትዮጵያ አንጻራዊ ሰላም አመጣለሁ የሚለው የአሜሪካ አስተዳደር 40 ሚሊዮን ህዝብ የመረጠው ለጠቅላይ ሚኒስትር አብይ አህመድ አስተዳደር እስከዛሬ ድረስ እውቅና ሳይሰጥም ከአሸባሪው ህወሓት ጋር ተደራደሩ የማለቱ ጉዳይ አነጋጋሪ መሆኑን ዘገባዎች እየገለጹ ይገኛሉ። እንደ ዲፕሎማቲክ ምንጮችና የፖለቲካ ተንታኞች እይታ በአሁኑ ወቅት ከአሜሪካ የውጭ ጉዳይ መስሪያ ቤቱ ኃላፊው አንቶኒ ብሊንከን ጋር ወደ ጎረቤት ኬንያ እና ምዕራብ አፍሪካ የሚያቀኑት ጌል ስሚዝ ህወሓት ዛሬም የአሜሪካ የበኩር ልጅ ሆኖ እንዲቀጥል በምንም መልኩ ህወሓት እንዳይነካ የማድረግ ሴራ አካል ናቸው ተብሏል። የህወሓቱ አቶ ጌታቸው ረዳም በቅርቡም ከውጭ አገራት የዲፕሎማሲክ እገዛም እና ድጋፍም ህወሓት ስለማግኘቱ ለቀረበላቸው ጥያቄ የጦር መሳሪያ አናገኝም፣ የዲፕሎማሲ ድጋፍ ግን እናገኛለን ማለቱ መዘገባችን ይታወሳል።
የኢትዮጵያን ጉዳይ በተሳሳተ መንገድ ከሚዘግቡት መገናኛ ብዙሃን አንዱ አልጀዚራ የአፋር ጀግኖች በህወሓት ላይ የወሰዱትን የተቀናጀ ጥቃት ዛሬ ዘገበ። የሀገር ሽማግሌዎች ጸረ ህዝብ የሆነው አሸባሪውና ወራሪው የህወሓት ኃይል ላይ ጠበቅ ያለ የአቋም መግለጫ አውጥተዋል። በአፋር በተለያዩ ግንባሮች ከፍተኛ ሽንፈት የደረሰበት ወራሪው የትግራይ የሽብር ኃይል ህወሓት እየደረሰበት ያለው ወታደራዊ ሽንፈት በአፋር ጀግኖች መፈጸሙን አልጀዚራ ዛሬ ባወጣው ዘገባ ገልጿል። አልጀዚራ የአፋር ህዝባዊ ሰራዊትና ልዩ ኃይል የኢትዮ ጅቡቲን መንገድ ሚሌን ለመያዝ ወረራ የፈጸመውን የሽብር ቡድኑን ኃይል የአፋር ጀግኖች በመዋጋት ማስቆማቸውን በዘገባው ላይ ጠቅሷል። አልጀዚራ በወኪሉ አማካኝነት ከአፋር ግንባር ባቀረበው መረጃ በህወሓት ላይ እየተወሰደ ያለው የተጠናከረ እርምጃ ውጤት ማምጣቱን ገልጿል። ይህ በእንዲህ እንዳለ በተለያዩ ግንባሮች ውድቀት የደረሰበት የሽብር ቡድኑ ዛሬ በአፋር አልውሃ ከተማ መድፍ በመተኮስ ዳግም ንጹሐንን ለመጨፍጨፍ ቢሞክርም መድፉ በሰውም ሆነ በንብረት ላይ ጉዳት አለማድረሱን ከአካባቢ የወጡ መረጃዎች ይገልጻሉ። ከትላንት ሌሊት ጀምሮ በሰው ማዕበልና በሐሺሽ ኃይል የጋስጊታን ምሽግ እንደ ጎርፍ በመምጣት ለመስበር ቢሞክሩም በጀግናው መከላከያ ሰራዊት በአፋር ልዩ ኃይል ከፍተኛ ኪሳራ የደረሰበት ሲሆን ለቁጥር የሚያዳግት ኃይላቸው ከአፈር ጋር እንዲቀላቀል መሆኑን እነዚሁ የአካባቢው ምንጮች ይገልጻሉ። ይህ በእንዲህ እንዳለ አሸባሪ ህወሓት የከፈተብን ወረራ ያፈናና ዘረፋ መዋቅሩን በጉልበት መልሶ ለመጫን ያለመ ነው በማለት በአፋር ከፍተኛ ተሰሚነት ያላቸው የሀገር ሽማግሌዎች ያደረጉትን ውይይት መሰረት አድርገው ባወጡት መግለጫ ገለጹ። በወቅታዊ ሀገራዊና ክልላዊ ጉዳይ ዙሪያ በሰመራ ከተማ ሲካሄድ የቆየው የሀገር ሽማግሌዎች ምክክር መድረክ ባለ 8 ነጥብ የአቋም መግለጫ በማውጣት ዛሬ የተጠናቀቀ ሲሆን የሀገር ሽማግሌዎቹን የአቋም መግለጫ አስመልክተው በምክትል ርዕሰ መስተዳድር ማዕረግ የክልሉ መንግስት ተጠሪ አቶ ኢሴ አደን እንዳሉት ከሀገር ሽማግሌዎች ጋር በተደረገው የምክክር መድረክ አሸባሪው የህወሓት ቡድን በሀገር ላይ የደቀነውን አደጋ ለመቀልበስ ሁሉም የድርሻው እንዲወጣ መግባባት ላይ መደረሱን ገልጸዋል። ይህን በማስመልከትም የሀገር ሽማግሌዎቹ ባወጡት የአቋም መግለጫ አሸባሪው የህወሓት ቡድን የከፈተብንን ወረራ ከዚህ በፊት በክልላችንና በህዝባችን ላይ ሲፈጽም የነበረውን የአፈናና ዘረፋ መዋቅር በጉልበት መልሶ ለመጫን ያለመ መሆኑን በአቋም መግለጫቸው ውስጥ አካተዋል። በአፋርና በሶማሌ ክልሎች የሀገር ሽማግሌዎች ሚና ከፍተኛ መሆኑ ተደጋግሞ መገለጹ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አፍጋኒስታንን ከ2 አስርት ዓመታት በኋላ በሽንፈት ለቆ የወጣው የአሜሪካ አስተዳደር ኢትዮጵያም ቀውስ ውስጥ ከገባች በኢትዮጵያ የሚገኙ ዜጎቹን ጣልቃ በመግባት እንደማያወጣቸው በመግለጽ በኢትዮጵያና በዜጎቹ ላይ ዘመናዊ የስነ ልቦና ሽብር እየፈጸመ እንደሚገኝ ተስተዋለ። አክሲስ ድህረ ገጽ እንደዘገበው የፕሬዚዳንት ጆ ባይደን አስተዳደር ዜጎቹም ከኢትዮጵያ በአስቸኳይ እንዲወጡ አሊያም ችግር ከተከሰተ ኃላፊነቱ የእነርሱ እንደሚሆን ማስጠንቀቁን ጠቅሶ የውጭ ጉዳይ መስሪያ ቤቱ አፈቀላጤ የሆኑት ኒድ ፕራይስ የአሜሪካ ፓስፖርት የያዙ ዜጎች ኢትዮጵያን እንደ አፍጋኒስታን መዲና ካቡል እስክትሆን ድረስ መጠበቅ የለባችሁም። ችግሮች ከኢትዮጵያ ልክ እንደ አፍጋኒስታን ካቡል ከተማ ከሆኑ የአሜሪካ ዜጎችም ጣልቃ ገብቶ የሚታደጋቸው ወይም airlift አገልግሎት አይኖርም። የአፍጋኒስታን ሁኔታ በእጅጉ የተለየ ነው በማለት ኒድ ፕራይስ ለአክሲስ ተናግረዋል። በአሁኑ ወቅትም አዲስ አበባ ከተማ የተረጋጋች ከተማ እንደሆነች፣ ከአዲስ አበባ ውጪም ሆነ ወደ አዲስ አበባ የሚገቡ አውሮፕላኖች በረራቸው ዛሬም ያለመቋረጡን ያመኑት የአሜሪካው ዲፕሎማት ኒድ ፕራይስ በአስቸኳይ ኢትዮጵያን ለቀው ለመሄድ የሚሹ ነገር ግን የአውሮፕላን ትኬት መግዣ የሌላቸው የአሜሪካ ፓስፖርት ያላቸው ሰዎች አዲስ አበባ የሚገኘው ኤምባሲ ሁኔታውን እንደሚያመቻችላቸው ተናግረዋል። እንደ አክሲስ ዘገባ የአሜሪካው የውጭ ጉዳይ መስሪያ ቤት ኃላፊው አንቶኒ ብሊንከን ለኢትዮጵያ ሰላም ለማፈላለግ በማለት ኬንያን ጨምሮ ወደ ሶስት የአፍሪካ አገራት ቢመጡም የሰሜን ኢትዮጵያም ጦርነት በአሁኑ ወቅት ማስቆም ወይም እርቀ ሰላም ማውረድ አልተቻለም፣ አዲስ አበባም እንደ በህወሓትና በጋሻ ጃግሬዎቹ በሆኑት በእነ ኦነግ ሸኔ እጅ የመውደቋ እጣ ፈንታ ሩቅ ነው ብለውታል። በአንድ በኩል ኢትዮጵያ እንደ አፍጋኒስታን በታጣቂዎች እጅ ከወደቀች ዜጎቿን በአየር ጣልቃ ገብቶ የማስወጣት ኦፕሬሽን አይኖርም የሚል ትርክትም፣ በሌላው በኩል አዲስ አበባም ከወደቀችም ከጅቡቲ የሚገኘው የአሜሪካ ልዩ ኮማንዶም ጣልቃ ይገባል የሚል የከፍተኛ ጄኔራሏ ዊሊያም ዛና ሰሞነኛ ፉከራና ዛቻ በአንድ ሉዓላዊ አገር በኢትዮጵያ ውስጥ ጣልቃ የመግባትና የግልጽ የስነ ልቦና ጦርነትና አፍቃሪ ህወሓት ቅስቀሳ መሆኑን የተረዱት ተቺዎች በዲፕሎማሲው ጦርነት በተከላካይ ረድፍ የሚገኘው ወይም ተኝቷል የሚባለው የኢትዮጵያ የውጭ ጉዳይ መስሪያ ቤትም እንደ ጎረቤት ጅቡቲው የውጭ ጉዳይ ሹሙ ሰሞነኛ የጸረ አሜሪካ የተቃውሞ አቋሟን ለአሜሪካ አስተዳደር፣ ለዓለም አቀፉ ማህበረሰብና ለታሪክ መዝገብ ማሳወቅ አለበት ሲሉም ይመክራሉ።
በጦርነቱ አያያዝ ላይ ባልደራስ ያለውን ቅሬታና መፍትሄ ሀሳብ ጠቆመ። አስቸኳይ የማጥቃት እርምጃ እንዲወሰድና በግንባር ለተሰለፉት መንግስት በቂ ትጥቅና ስንቅ እንዲያቀርብ ተጠይቋል። የወቅቱን የኢትዮጵያ ፖለቲካ ሁኔታ አስመልክቶ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ዛሬ መግለጫ የሰጠ ሲሆን ከሰኔ ወር 2013 ዓ.ም ጀምሮ ከትግራይ ወደ አፋር በተለይም በስፋት ወደ አማራ ክልል እንዲዛመት የተደረገበት የሰሜኑ ጦርነት አንደኛው ምክንያት የኦህዴድ ብልጽግና አስተዳደር በሚከተለው የተረኝነት ፖለቲካ ምክንያት እንደሆነ ገልጾ ይወዳደረኛል የሚለውን የአማራ ክልል ህዝብ በሁለንተናዊ መልኩ እንዲደቅና እንዲዳከም ለማድረግ እየተሰራ በመሆኑ በአስቸኳይ ጦርነቱን ተከትሎ እየተፈጠሩ ያሉ አሻጥርና ደባዎች እንዲታረሙ ባልደራስ በዚህ መግለጫው ዘርዝሯል። በቅርቡ በአማራ ክልል ከህወሓት ወረራ ያልተላቀቁትን ወረዳዎች ሳይጨምር ተይዘው በተለቀቁ 46 ወረዳዎች ብቻ የህወሓት ጦር በወረራው ያደረሰው ጉዳት 280 ቢሊዮን ብር እንደሚገመት የአማራ ክልል የኢኮኖሚ ፕላንና ልማት ቢሮ እንዳስታወቀ ገልጾ ይህ የገንዘብ መጠን የክልሉን የ5ና የ6 ዓመታት በጀት ሊሸፍን የሚችል መሆኑን ጠቅሷል። በአፋር ክልልም የደረሰው ጥፋት ለጊዜው በአሃዝ ለማቅረብ መረጃ ባይገኝም በክልሉ የሚካሄደውን ጦርነት የሚከታተሉ በሰው ኃይል በንብረትና በመሰረተ ልማት እጅግ ከባድ ጥፋት እየደረሰ መሆኑን የገለጸው ባልደራስ በአስቸኳይ ለሁለቱ ክልሎች ፓርላማው ተሰብስቦ ልዩ የጦርነት ድጋፍ የሚያደርግበትን ውሳኔ እንዲያሳልፍ ጠይቋል። በመንግስት በኩል ለድርድር በይፋ የቀረቡ ቅድመ ሁኔታዎች ጦርነት ማቆም፣ ህወሓት ከወረራቸው የአማራና የአፋር አካባቢዎች ለቆ መውጣት፣ ህወሓት ለብልጽግና መንግስት እውቅና እንዲሰጥ የሚጠይቁ መሆናቸው ስህተት መሆኑን የገለጸው ባልደራስ ህወሓት ከወረራቸው የአማራና የአፋር አካባቢዎች ኃይሉ እየደከመ ባለበት በአሁኑ ጊዜ በወታደራዊ ማጥቃት እርምጃ ጠራርጎ ማስወጣት ሲቻል በድርድር ለቆ ይውጣ የሚል ቅድመ ሁኔታ ህወሓት ተዋጊ ኃይሉን ሳይመታ አስወጥቶ ለሌላ ዙር ጦርነት ጊዜ የሚገዛበት ስለሆነ የተሳሳተ ቅድመ ሁኔታ ነው ያለ ሲሆን ድርድርን እንደ ጊዜ መግዣ በማድረግ የሚታወቅና የለየለት ሽብርተኛ እንደሆነ የሚታወቀውን ህወሓትን እውቅና እንዲሰጥ መጠየቅ ህወሓትን ከሽብርተኝነት ወደ ህጋዊ የፖለቲካ ፓርቲነት ለመቀየር የሚደረግ ዳርዳርታ ነው ብሎታል። የኦህዴድ ብልጽግና መንግስት የሚከተለው በመከላከል ላይ የተመሰረተ የጦር ስትራቴጂ ወደ ማጥቃት ሳይሸጋገር የማጥቃቱ የዘመቻ ውጤት ሳይታወቅ ወያኔ ያላግባብ የያዛቸው ቦታዎች እንደያዘ ጦርነቱ ይቁም፣ ህወሓት ለብልጽግና መንግስት እውቅና ይስጥ መባሉ የድርድሩ መንፈስ ከሀገር ጥቅም ይልቅ ስልጣንን ያስቀደመ መሆኑን ጠቅሷል። ባልደራስ የቀውስና የህልውና ዘመቻ ወቅት የፖለቲካ አመራር የሚሰጥ የጋራ ኃይል እንዲቋቋም የጠየቀ ሲሆን በአማራ ክልል በወያኔ በተከፈተው ወረራ የተጎዳው ወደ 6 ሚሊዮን የሚጠጋ ህዝብ ከፍተኛ ችግር ላይ በመሆኑ ከሀገር አቀፍና ከዓለም አቀፍ አካላት እርዳታ የሚገኝበትን ሁኔታ በማመቻቸትና በቅርብ በመከታተል መሰናክሎች እንዲወገዱ የህወሓትን ወረራ ዘመቻ ብቻ ሳይሆን በተለያዩ አቅጣጫዎች የኦነግ ታጣቂ ኃይል ለከፈተው ጦርነትም ተገቢ ምላሽ እንዲሰጥ ጠይቋል። መታቀድ ያለበት የዘመቻ ስምሪት ይህ አሸባሪ ኃይል በሚንቀሳቀስባቸው የአማራና የኦሮሞ አካባቢዎች በመገደል በመፈናቀልና በከፍተኛ ስጋት ላይ የወደቀው የአማራ ህዝብ መታደግ ይኖርበታል ብሏል። የአማራ ህዝብ እንደ ቄራ ከብት በሚታረድባቸው በቤንሻንጉል ጉሙዝ፣ በምስራቅና ምዕራብ ወለጋ የተጠናከረ የአማራ ልዩ ኃይል እንዲዘምት የፌዴራል መንግስቱ ፈቃድ ሊሰጥ ይገባል ያለው ይኸው መግለጫ የኦህዴድ ብልጽግና መንግስት ከተረኝነት የኦሮሙማ ፖለቲካ የጸዳ መሆን አለመሆኑ ለዚህ ጥያቄ በሚሰጠው ምላሽ ይረጋገጣል ብለዋል። እስካሁን የተያዘው የመከላከል የጦርነት አመራር ሙሉ በሙሉ ተለውጦ በተለያየ ግንባሮች የማጥቃት እርምጃ እንዲወሰድ፣ ለዚህ የማጥቃት እርምጃ የትጥቅ፣ የስንቅ፣ የመረጃ አቅርቦት ወዘተ ባልተቆራረጠ ሁኔታ መቅረብ ይኖርበታል ብለዋል። የማጥቃት እርምጃው ዓላማ በአጭር ጊዜ የወያኔ ወራሪ ኃይልን ከአማራና አፋር ክልሎች ጠራርጎ በማስወጣትና ወደፊቱም ወታደራዊ ስጋት ሊፈጥር የማይችልበት ደረጃ ላይ ማድረስና በዚህ ሂደት ህወሓት ትጥቁን እንዲፈታ ማድረግ ያስፈልጋል ብለዋል። ሽብርተኛ ህወሓትና ግብረአበሮቹ በአማራ ክልል ህዝብ ላይ እየፈጸሙ ያሉትን ወታደራዊ ጥቃትና ዘረፋን በማክሸፍ በመታደግ ረገድ ድክመት ያሳዩ የአማራ ብልጽግና አመራሮች ተገምግመው ኃላፊነታቸው እንዲለቁና ህዝባዊ ተቆርቋሪነታቸው በተግባር ባሳዩ የተሻሉ ሰዎች እንዲተኩ ጠይቋል። በአፋር ክልልም የደረሰው የጦርነቱ ሁኔታና ጉዳት የሚካስበት ሁኔታ እንደ አማራ ክልል ሁሉ ሊፈጠር ይገባል ያለው ባልደራስ በተለያዩ የሀገር ውስጥ መገናኛ ብዙሃን የሚተላለፉ የጦርነት መረጃዎች ወቅታዊነትንና ተአማኒነትን መሰረት በማድረግ ለህብረተሰቡ ማሰራጨትን በተመለከተ የሚታዩ ድክመቶችን ለማረም አበክሮ እንዲሰራ ጠይቋል። መጨረሻም የኦህዴድ ብልጽግና መንግስት ባልደራስ ያቀረባቸው ምክረ ሀሳቦች ሳይቀበል ቀርቶ እስካሁን የተከተለውን በወያኔ ላይ የተለሳለሰ ፖለቲካዊና ወታደራዊ አካሄድ ከቀጠለ በኢትዮጵያ ህልውናና ሉዓላዊነት ላይ በአጭር ጊዜ ሊጠገን የማይችል ጉዳት ሊደርስ እንደሚችል ስጋቱን ገልጿል። ድርድር መደረጉ የማይቀር ቢሆን ለድርድሩ የሚቀርቡ ቅድመ ሁኔታዎች ጠንከር ያሉ ሊሆኑ ይገባል ያለው ባልደራስ፣ ይህም ማለት ድርድሩ የማጥቃት ጦርነት ተገፍቶበት የሚገኙ ውጤቶችን በቅድሚያ የሚያሳጣ መሆን የለበትም ሲል ጥሪውን አቅርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኤርትራውያን ተገን ጠያቂዎችን በቅርቡ ያለፍላጎታቸው ወደ አገራቸው ኤርትራ እንዲጠረዙ ያደረገችው ግብጽ ለሰብአዊ መብት አያያዝ ያላት ትኩረትና አክብሮት አጠያቂ መሆኑ ተዘገበ። አልሞኒተር የተባለው ጋዜጣ እንደዘገበው ግብጽ በግዛቷ ውስጥ ላለፉት 2 ዓመታት ከተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን UNHCR እውቅና ውጪ በእስር ቤት ውስጥ ያቆየቻቸው 8 ኤርትራውያን የአንድ ቤተሰብ አባላትን ባለፈው ወር ወደ ኤርትራ ዳግም እንዲመለሱ ማድረጓም ካይሮ ለተገን ጠያቂዎች የሰብአዊ መብት አያያዝ ምን ያህል ከበሬታ እንደሌላት ያመላክታል ተብሏል። በግብጹ አየር መንገድ ኢጅፕት ኤርዌይ የበረራ ቁጥር MS 833 በወርሃ ጥቅምት ወይም October 31 2001 የተጠረዙት እድሜያቸው ከ3 ዓመት እስከ 70 ዓመት የተገመቱ የአንድ ቤተሰብ አባላት ኤርትራውያን ተገን ጠያቂዎች ሕይወታቸው አደጋ ውስጥ ከታለች የሚል ወቀሳ የቀረበባት ግብጽ አሁንም ቢሆን በሱዳን በኩል ወደ ግብጽ በህገወጥ መንገድ ገብተዋል ተብለው የተጠረጠሩ 12 ኤርትራውያን ተገን ጠያቂዎችን ያለፍላጎታቸው ወደ ኤርትራ እንዲባረሩ መዛቷም ዓለም አቀፍ ውግዘትና ዓለም አቀፍ ሕግጋትንና ስምምነትን የሚጻረር እርምጃ ነው ተብሏል። በቀይ ባህር ዳርቻዋ ከሚገኘው የደህንነት ክፍሉ አልኳሲር በተባለው የፖሊስ ጣቢያ ውስጥ ካለፈው ህዳር ወይም December 2019 ኤሮፓ አቆጣጠር ጀምሮ ለ2 ዓመታት የታሰሩት 8ቱ ኤርትራውያን ተገን ጠያቂዎች በእስራት ቆይታቸው አንዳችም ማጣራት፣ የህግ አመክሮ፣ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ጣልቃ ገብነት ሳያገኙ የሕክምና እገዛም እየጠየቁ መብታቸው ተነፍጎ ወደ ኤርትራ መባረራቸው በግብጽ የሚገኙ በርካታ የኤርትራ ስደተኞች እጣ ፈንታቸው አደጋ ውስጥ መውደቁን አመላካች ነው ሲሉ የኤርትራ የዲሞክራሲና የሰብአዊ መብት እንቅስቃሴ የተባለው ተቋም ዳይሬክተር የሆኑት ሄለን ኪዳኔ ለሞኒተር ጋዜጣም ስጋታቸውንና ቅሬታቸውን ገልጸዋል። በአሁኑ ወቅት በትንሹ 150 የሚጠጉ ኤርትራውያን ተገን ጠያቂዎች ሎግዜር፣ ኦስዋን እና ቀይ ባህር በተባሉ የግብጽ ግዛቶች ውስጥ በእስራት ላይ እንደሚገኙ አልሞኒተር አክሎ ዘግቧል።
በአዲስ አበባ አንዲት እናትን ሕፃን ልጇ ፊት የደበደቡት ፖሊሶች በገንዘብ ብቻ መቀጣታቸው ጥያቄ ያስነሳ ነው። ፖሊሶቹ ድርጊት በአገር አቀፍ ደረጃ በማህበራዊ ሚዲያ ሰፊ ተቃውሞ ሲቀርብበት እንደነበር ይታወሳል። በአዲስ አበባ ከፖሊስ የሙያ ስነ ምግባር ውጪ በአንዲት እናት ላይ ሕፃን ልጇ ፊት ቦሌ አካባቢ መንገድ ላይ ትሸጫለሽ በማለት ድብደባ ያደረሱባት ፖሊሶች ቪዲዮ በማህበራዊ ሚዲያ ከወጣ በኋላ ከፍተኛ ቁጣ የተቀሰቀሰና የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ጭምር የተፈጸመውን ድርጊት በማውገዝ ድጋፍ ያደረጉላት እናት በፍርድ ቤት ውሳኔ ተመልሳ መደብደቧ ተገለጸ። ጉዳዩን የተከታተሉት ደራሲና ገጣሚ የዩኒቨርሲቲ መምህር የሆኑት ዶክተር በድሉ ዋቅጅራ በፖሊሶች የተደበደበችው ሴት ዛሬ ዳኞች ደበደቧት በማለት በፖሊሶቹ ላይ የ3300 ብር ቅጣት ብቻ በፍርድ ቤት መወሰኑ አስቆጥቷቸው አስተያየታቸውን ሰጥተዋል። በንፋስ ስልክ ክፍለ ከተማ የሚገኝ አንድ ፍርድ ቤት ሌሎች የአዲስ አበባ ፖሊሶችም ድሃዋን ሴት በልጇ ፊት የደበደቡበትን ሁለት ፖሊሶች አርአያነት እንዲከተሉ የሚያበረታታ ውሳኔ ነው በማለት ውሳኔውን ተቃውሟል። እኔ ሴትዮዋ የተደበደበችበትን ቪዲዮ ካየሁበት ቀን የበለጠ ዛሬ ተናድጃለሁ። ያኔ በፖሊሶች የተደበደበችውን ሴት ዛሬ ዳኞች ደበደቧት በማለት ድርጊቱን አውግዘዋል። መስከረም 21 ቀን 2014 ዓ.ም ከቀኑ 5 ሰዓት አካባቢ ምክትል ኢንስፔክተር ጃፋር አሊና ኮንስታብል መስፍን በተለ የተባሉት የቆሬ አካባቢ ፖሊስ ጣቢያ አባላት አንዲትን እናት በአስነዋሪ ሁኔታ ሕፃን ልጇ ፊት የደበደቡ ሲሆን በቁጥጥር ስር ውለው ጉዳያቸው እየተጣራ መሆኑን የአዲስ አበባ ፖሊስ ጭምር በይፋ መግለጫ እስከ ማውጣት ደርሶ እንደነበር ይታወቃል። ድርጊቱ በማህበራዊ ሚዲያ ቪዲዮ ተቀርጾ ከወጣ በኋላ የህዝቡን ቁጣ በማየት የአዲስ አበባ አስተዳደር ፖሊስ በወቅቱ መግለጫ በመስጠት ራሱን ለመከላከልና ድርጊታቸውም ከስነ ምግባር ውጪ መሆኑን ጠቅሶ እንደነበር ይታወሳል። ህዝብን በሰብአዊነት ማገልገል የአዲስ አበባ ፖሊስ መርህ መሆኑ እየታወቀ ነገር ግን አንዳንድ አመራሮች አባላት ይህን መርህ በመተላለፍ የሚፈጽሙት ህገወጥ ድርጊት ተቋሙ የማይታገስ መሆኑን ገልጾ የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው መግለጫ በዚህችው ሴት ላይ የተፈጸመውን ድርጊት ጭምር በማውገዝ ገልጾ እንደነበር ይታወሳል። በ2013 የበጀት ዓመት ብቻ እንኳን በልዩ ልዩ ጥፋት ላይ የተገኙ 171 የፖሊስ አመራሮችና አባላት ከሰራዊት እንዲሰናበቱ መደረጉ ተገልጿል። ከስራ ከተሰናበቱት 29ኙ ከሰብአዊ መብት ጥሰት ጋር በተያያዘ መሆኑን የአዲስ አበባ ፖሊስ የገለጸ ሲሆን ግን በመተላለፍ ጥፋት በሚፈጽሙ አባላትና አመራሮች ላይ የሚወሰደው እርምጃ አጠናክሮ እንደሚቀጥል በወቅቱ ገልጾ በህዝቡ የነበረውን ቁጣ ማረጋጋቱ ይታወሳል። አዲስ አበባ ፖሊሶቹ ድርጊት በቱኒዚያ ህግ አስከባሪዎች መንገድ ላይ የሚሸጠውን ሙሐመድ ቦአዚዝ ላይ የፈጸሙት ድርጊትና ሙሐመድ ቦአዚዝ በራሱ ላይ ጋዝ አርከፍክፎ የፖሊሶቹን ድርጊት በመቃወም ራሱን ማጥፋቱን ተከትሎ በሀገሪቱ በተነሳ ህዝባዊ ተቃውሞ የሀገሪቱ ፕሬዝዳንት ሀገር ጥለው እስከመሄድና መንግስት እስከመለወጥ መድረሱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በግንባር የተሰለፉ ፋኖዎች እያደረጉ ያለውን ወታደራዊ ተጋድሎ ገለጹ። አማራ ህዝብ በህወሓት ላይ ቁርጠኝነቱን ማሳየት እንዳለበትና ትግሉን ሁሉም እንዲደግፍ ጥሪ አድርገዋል። የምዕራባውያን ጫናም አውግዘዋል። ከዩኒቨርሲቲ መምህርነትና ተማሪነት እስከ ተለያዩ ኃላፊነቶች ላይ የሚገኙትን ጨምሮ በተለያዩ ግንባሮች የአማራ ክልልና መንግስት ያደረገውን የክተት አዋጅ በመቀበል ህዝባቸውን ከጥቃት ለመከላከል በተለያዩ የአማራ አካባቢዎች ላይ የህይወት መስዋዕትነት እየከፈሉ ከሚገኙ የፋኖ አባላት መካከል የተወሰኑት በሰጡት አስተያየት የትግራይ ወራሪ ኃይል የሆነው አሸባሪ ህወሓት በፍጹም ከአማራ ክልል ወጥቶ ተመልሶ ቀበሮ ጉድጓድ ውስጥ የሚገባበት ሁኔታ መፈጠር የለበትም። የአማራ ህዝብ እስካሁን በይሉንታ ምክንያት በርካታ መከራዎችን ሲከፍል እንደኖረ ገልጸዋል።
ህፃናቶች እየታረዱ፣ እናቶች እየተደፈሩ፣ ሚስት እየተደፈረች ከቤትህ ትራስን ቀና አድርገህ ምተኛ የጤንነት ችግር ያለብህ ሊሆን ይችላል።
ሁሌ ያመኛል። እኔ በተለይ እና አሜሪካ ምዕራባውያን በሚያደርጉት በኢትዮጵያ ላይ ያለ ጫና።
እናት ስታምጥ ልጅ እንደምትወልደው የአማራ ጭንቀት ጀግኖችን ወልዶ ዛሬ በጠላት አፍንጫ ስር እንገኛለን።
ግንባር ስለተሰለፍክ ሞትክ ማለት አይደለም። ቤት ስለሆንክ ደግሞ ከሞትክ ዳንክ ማለት አይደለም።
ከእንግዲህ በኋላ ምናልባት ወያኔ አንድነት ፈጥረን ይቅርና ለወያኔ ያው
ወደ ነበረበት የቀበሮ ጉድጓድ መግባት አይደለም፣ ከዚሁ ላይ ወድሞ መቅረት አለበት።
የትግሉን ዓላማ ያልተረዱ አንዳንድ ወጣቶች ዛሬም በከተሞች አካባቢ የሚያውደለድሉ መሆናቸውን በመግለጽ በአማራ ህዝብ ላይ የተከፈተውን ጦርነትና የህልውና አደጋውን በአግባቡ ያለመረዳት ችግር እንዳለ ጭምር ተገልጿል። ህወሓት በተለያዩ ግንባሮች በከባድ ተሽከርካሪዎች በአጀብ በማምጣት በርካታ ኃይል በአካባቢው እንዳመጣ አድርጎ በሐሰት የሚሰጠው መግለጫ በስፍራው የነበረ ፋኖ እንዳጋለጠው መኪናዎቹ ሲራገፉ ግን ያ ሁሉ በአጀብ ከመጣ ተሽከርካሪ ውስጥ 7 ታጣቂዎች ብቻ መውረዳቸውን ገልጿል። ይህም ህወሓት በሐሰት ህዝቡን ለማሸበርና በርካታ ኃይል እንዳመጣ አድርጎ ከተሞችን ለማስለቀቅ የሚያደርጋቸው ጥረት አካል መሆኑን ጠቁመዋል።
ምክንያቱም ለሰው 24 20 መኪና ተጫነ ብሎ የሚያስቡት 20 መኪና ተጫነ ብሎ የሚያስቡት ሲራገፍ ግን 7 ሰው ነው ያለው። መኪናው ዝም ብሎ የሚያመጡት ያመጡታል፣ ይወስዱታል። ምክንያቱም ሽብር ለመድፋት ማለት ነው። የእነሱ የጦርነት ስልታቸው እንዴት መሰላችሁ? 10 ነው በዚህ ብቅ፣ 10 ነው በዚህ ብቅ፣ 10 ነው በዚህ ብቅ፣ አስሮች በአራት አቅጣጫ መታየት ነው። አሳከከን ደም ለመመለስ አሳኮናል። እንግባ ጦርነት ነው። ማንንም አላስታጠቀኝም፣ አባቴም አልሰጠኝ፣ ህግም አላስታጠቀኝም። ከጠላት ነው የመረፍኩት።
ከፋኖቹ ጋር ውይይት ያደረገው የአማራ ክልል በቅርቡ ሙሉ ቃለመጠይቃቸውን ይዞ እንደሚቀርብ ይፋ አድርጓል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ትውልደ ኢትዮጵያዊ ወጣት በካናዳ ውስጥ በድንገተኛ የመኪና አደጋ ሕይወቱ አጣ። በካናዳ ኦታዋ ግዛት ውስጥ ነዋሪ የነበረው ትውልደ ኢትዮጵያዊ ወጣት አብይ መኮንን ባለፈው ህዳር ወይም November 12 2001 ኤሮፓ አቆጣጠር በደረሰበት የመኪና አደጋ ሕይወቱ ማለፉ ታውቋል። የ19 ዓመቱ አብይ መኮንን በወቅቱ ያሽከረክራት የነበረችው መኪና መንስኤው ለጊዜው ባልተገለጸ ሁኔታ ተቃጥላ አብይ ሕይወቱ አሳዛኝ በሆነ ሁኔታ ማጣቱ ተሰምቷል። ይህም ብሩህ አልሞ ባጭሩ የተቀጨው ወጣቱ ወንድማችን አብይ የቀብር ስነ ስርዓቱን ለማካሄድ ወላጅ እናቱ ወይዘሮ ብርቱካን አሰፋ ዳምጠውና ቤተሰቦቻቸው ለሚያከናውኑት የቀብር ስነ ስርዓት ማስፈጸሚያ ወጪ የሚሆን ባኮትን የአብይ ቤተሰብን እንርዳ የሚል የ GoFundMe account "Please help the family of the late አብይ መኮንን" የሚል account ም ተከፍቷል። በዚህ ድንገተኛ አጋጣሚ ህይወቱን በልጅነቱ በተቀጠፈው ወንድማችን አብይ መኮንን ድንገተኛ ህልፈተ ህይወት የህብር ራዲዮ ዝግጅት ክፍል የተሰማውን ጥልቅ ሐዘን እየገለጸ ፈጣሪ ነፍሱን በአጸደ ገነት ያኖራት ዘንድም ይመኛል። ለወላጅ እናቱም ለጓደኞቹና ለመላው ቤተሰቡም ፈጣሪ መጽናናትን እንዲሰጣቸው የዘወትር ጸሎታችን መሆኑን ከወዲሁ ይገልጻል።
የቤንሻንጉል ክልል ልዩ ኃይል አዛዥ በቁጥጥር ስር መዋላቸውን ተከትሎ በሌሎችም ክልሎች ኦሮሚያን ጨምሮ ተገቢው ፍተሻ እንዲደረግ ጥያቄ እየቀረበ ነው። የቤንሻንጉል ጉሙዝ ክልል ልዩ ኃይል አዛዥ ኮማንደር ኤዲሶ ጎሹን ጨምሮ የግልገል በለስ ከተማ ከንቲባ አቶ ሀብታሙ ባልዳና የመተከል ዞን ኮሚኒኬሽን መምሪያ ኃላፊ አቶ ገበየው ጀጎዴ በቁጥጥር ስር መዋላቸው ከተሰማ በኋላ በሌሎችም ክልሎች ተመሳሳይ እርምጃ እንዲወሰድ እየተጠየቀ ነው። መንግስት ራሱ እንዲያጠራ ተደጋጋሚ ጥያቄ ሲቀርብ መቆየቱ ይታወሳል። የባለስልጣናቱን እስር አስመልክቶ ሪፖርተር ጋዜጣ ዛሬ ያወጣው ዘገባ ይፋ መሆኑን ተከትሎ በማህበራዊ ሚዲያው ላይ ጉዳዩ የተነሳ ሲሆን መንግስት ራሱ እንዲያጠራ ተደጋጋሚ ጥያቄ ሲቀርብ እንደነበርና በተለይም ኦሮሚያ ክልልን ጨምሮ አንዳንድ የጸጥታ ኃላፊዎች ጉዳይ በሁሉም ክልሎች በአግባቡ ሊታይ ይገባል የሚል ጥያቄ ጎልቶ እየተደመጠ ነው። የቤንሻንጉል ክልል ፖሊስ ወንጀል መከላከልና ዘርፍ ምክትል ኮሚሽነር ምስጋናው ኢንጂፋታ የልዩ ኃይል አዛዡ ጥቅምት 30 2014 ዓ.ም በክልሉ በሚገኘው ካማሺ ዞን በቁጥጥር ስር እንደዋሉ ይፋ አድርገዋል። የአባይ ግድብ የሚገኝበት የግልገል በለስ ከተማ ከንቲባና የመተከል ዞን የኮሚኒኬሽን መምሪያ ኃላፊ ደግሞ መተከል ዞን ውስጥ በተቋቋመው ኮማንድ ፖስት ውሳኔ እንደታሰሩ ተገልጿል። ምክትል ኮሚሽነሩ ያልተጠሩ መረጃዎች አሉ በማለት ባለስልጣናቱ በምን ምክንያት በቁጥጥር ስር እንደዋሉ በዝርዝር ከመናገር መቆጠባቸውን ይኸው ዘገባ ያመለክታል። አሁን በቁጥጥር ስር የዋሉት የቤንሻንጉል ክልል ኮማንደር ኤዴሶ ጎሹ ከመስከረም 2012 ጀምሮ የቤንሻንጉል ጉሙዝ ክልል ልዩ ኃይል በአዛዥነት ሲመሩ እንደነበር ተመልክቷል። በቤንሻንጉል ጉሙዝ ክልል ስር የሚገኙት መተከልና ካማሺ ዞኖች በተለይም ከ2011 ጀምሮ በተደጋጋሚ ጥቃትና ግድያ ሲፈጸምባቸው እንደቆየ ይታወቃል። የመተከል ዞን በኮማንድ ፖስት ስር የሚተዳደር ሲሆን በዞኑ የቤንሻንጉል ጉሙዝ፣ አማራና ጋምቤላ፣ ደቡብና ሲዳማ ክልል ልዩ ኃይሎች የተሰማሩ ሲሆን የመከላከያ ሰራዊት፣ የፌዴራል ፖሊስና የአካባቢ ሚሊሻዎች የዞኑ የጸጥታ ኃይል አካል መሆናቸው ይታወቃል። የቤንሻንጉል ክልል ኮማንድ ፖስት አዛዥ ሌተናል ጀነራል አስራት ዲኔሮ ተገቢውን እርምጃ አልወሰዱም በሚል ከዚህ ቀደም ህዝቡ በአደባባይ ሰልፍ ለቀው እንዲወጡና ከስልጣን እንዲወርዱ እስከ መጠየቅ መድረሱን መዘገባችን ይታወሳል። የቤንሻንጉል ክልል አስተዳደር ንጹሃን ላይ ጥቃት፣ ግድያና እገታ እያደረሱ ያሉት የጉሙዝ ታጣቂዎች መሆናቸውን የሚገልጽ ሲሆን ታጣቂዎቹ በህዝብ ተወካዮች ምክር ቤት በአሸባሪነት በተፈረጀው ህወሓት ድጋፍ እንደሚደረግላቸው ተደጋጋሚ ጥያቄ ሲቀርብ መቆየቱ ይታወሳል። ከቀናት በፊት የመከላከያ ሰራዊትና የተለያዩ የጸጥታ አካላት ባካሄዱት ኦፕሬሽን ለግልና ለቡድን ለጥቃት የሚያገለግሉ መሳሪያዎች በክልሉ በሚገኘው ሸርቆሌ ወረዳ በቁጥጥር ስር እየዋሉ መሆናቸው መገለጹ አይዘነጋም። ይህ በእንዲህ እንዳለ ወቀሳ የሚደርስበት የኦሮሚያ ክልል በበኩሉ የአሸባሪዎቹ ህወሓትና ሸኔ አገር የማፍረስ ጥረት በህዝቡ የተባበረ ክንድ እየመከነ ነው ብሏል። የክልሉ ኮሚኒኬሽን ኃላፊ ኃይሉ አዱኛ ለመገናኛ ብዙሃን እንደገለጹት አሸባሪዎቹ ህወሓትና ሸኔ ኢትዮጵያን የማፍረስ የቻሉትን ሁሉ ጥረት ማድረጋቸውን ጠቁሞ ሆኖም የሽብር ቡድኖቹ ያቀዱት የጥፋት ዓላማ በህዝቡ የተባበረ ክንድ እየመከነ ነው ሲሉ ገልጸዋል። በኦሮሞ ህዝብ ስም የሚነግደውና በከሰረ የፖለቲካ አዙሪት ውስጥ ከወደቀው የሸኔ የሽብር ቡድን ጋር ግንባር ፈጥሮ ሀገር ለማፍረስ እየተፍጨረጨረ መሆኑን ያነሱ ሲሆን የሽብር ቡድኑ ህወሓት ላለፉት 30 ዓመታት ኢትዮጵያን ሲዘርፍና ሲያዘርፍ የቆየ መሆኑን አሸባሪው ሸኔም የኦሮሞ ህዝብ ጠላት በመሆኑ ኢትዮጵያን በቅጡ ይረዱታል ሲሉ ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በወገን በኩል ያለው የጦርነት ስትራቴጂ በየግንባሩ የሚገኙ ድሎችን አቀናጅቶ በጠላት ቁጥጥር ስር ያሉ አካባቢዎችን በየቀኑ ነፃ ማውጣት ያስፈልጋል ተባለ። የመከላከያ ሰራዊቱ ልዩ ኃይሉና ህዝባዊ ሰራዊቱ ሚሊሻና ፋኖው በጋራ በተለያዩ ግንባሮች እየወሰዱ ባለው የተቀናጀ እርምጃ በርካታ የጠላት ኃይል ጉዳት እየደረሰበት ቢሆንም በጦር ሜዳ ውሎ ጠላትን ገጥሞ ከሚደረገው ውጤት ጎን ለጎን በጠላት ቁጥጥር ስር የነበሩ የተለያዩ ከተሞችን ደረጃ በደረጃ በአስቸኳይ ነፃ ማውጣት እንደሚያስፈልግ ተገለጸ። ድላችን የተሟላ እንዲሆን የማይቀለበስበት ደረጃ ላይ እንዲደርስ ጠላትን ከመደምሰስ ጎን ለጎን በጠላት የተያዙ ይዞታዎችንና በሰቆቃ ስር የሚገኙ ወገኖቻችንን ነፃ ማውጣት የበለጠ ትኩረት ልንሰጠው የሚገባ ተግባር ነው ሲል በሀገር ቤት የሚገኘው ጋዜጠኛ ጌታቸው ሽፈራው የጦርነቱን ውሎ ዘገባዎቹ ላይ አካቶ ጥሪውን አቅርበዋል። ድላችን ሙሉ የሚሆነው የጠላትን ግስጋሴ መግታት ስንችልና በጠላት ይዞታ ስር የሚገኙ ይዞታዎችን ዕለት በዕለት አንድ በአንድ መረከብ ስንችል ነው በማለት ድሉ የተሟላ የሚሆንበትን መንገድ ጠቅሷል። ጠላት በየቀኑ ተራራና ጎጥ ለመያዝ አቅዶ እንደሚወጣው ሁሉ እኛ ጠላት ቀድሞ የያዘውን እያንዳንዱን ተራራና ጎጥ ነፃ በማውጣት ተጨማሪ እንዳይዝ እስካሁን የያዘውን እያንዳንዱን ቦታ በመረከብ ላይ ትኩረት መደረግ አለበት ሲል ጥሪ አቅርበዋል። ጠላት አንድ ተራራ ለመያዝ በርካታ የሰው ኃይል ይሰዋል። እኛም ተጨማሪ እንዳያዝ እያጠቃን የያዘውን መረከብና ነፃ ማውጣት አለብን በማለት በመሬት ላይ ያለውን እውነታ ይፋ አድርጓል። መደበኛ ሰራዊት በተመደበበትም እንደ ህዝብ ባለንበትም ዓላማችንን እያንዳንዱን ኪሎ ሜትር ነፃ ማውጣት አለብን። 1 ኪሎ ሜትር ግዛት፣ አንድ ተራራ፣ አንድ ቀበሌ ለጦርነቱ ትልቅ አስተዋጽኦ እንዳለው ከተረዳን በሰበብ አሊያም ጫናውን በዛ ብለን ጥለናቸው አንወጣም። ወደፊት 1 ኪሎ ሜትር ለመያዝ እንዋደቃለን እንጂ አንሸሽም። ስለሆነም ዓላማችንን ስንዝር መሬት አስለቅቀን የትግሬ ወራሪ ኃይልን ስንዝር መሬት እንዳይዝ እያደረግን መሆን አለበት በማለት የጦርነቱ ስትራቴጂ መከላከል ብቻ ሳይሆን አጥቅቶ አካባቢዎችን ማስለቀቅ መሆኑን ጠቅሷል።
ጠላት ምንም ያህል ኪሳራ ቢገጥመው ከስር ከስር አፍላ ኃይል እየተካና እያሰለፈ ይገኛል። አሁንም በአስር ሺዎች የሚቆጠር ታጣቂና ጀሌ እየመለመለ እያሰለፈ ይገኛል። የወገን ጦር ምንም አይነት ጉዳት በጠላት ላይ ቢያደርስ ጠላት ወደ ኋላ የመመለስ እቅድና ፍላጎት የለውም። ጠላት በግዛቶቻችን ስር አንድ ቀን እስካደረ ድረስ፣ ወደፊት 1 ኪሎ ሜትር እስከገፋ ድረስ እንደ ድል የሚቆጠር የጥፋት ኃይል ነው። የተመኘውን ድል አንሰጠውም፣ የተመኘውን ሞት ግን አንከለክለውም። ለዚህ ምንም አይነት ርህራሄ አያስፈልግም በማለት በየግንባሩ ያሉትን ሁኔታዎች ገልጿል። ጠላት ከፍተኛ ኃይል አሰልፎ ጥቃት የከፈተበትንና ተስፋ የጣለበትን የሸዋ ግንባር በሙሉ አቅማችንን መክት። ስኬታችንን በጠላት ላይ በምናደርገው ጉዳት ብቻ ሳይሆን የጠላትን ግስጋሴ በመመከትና ነጻ በምናወጣቸው ህዝብና አካባቢ ልክ እንለካ። ዕለት በዕለት በጠላት የተያዙብንን እያንዳንዷን ቀበሌና ጎጥ ነጻ እናውጣ። በጠላት የተያዙብን ይዞታዎቻችንን እናስለቅቅ። በሰቆቃ ስር የሚገኙ ወገኖቻችን ነጻ እናውጣ። ይህን ስናደርግ ብቻ ነው እርካታ የሚሰማን በማለት በተለያዩ ግንባሮች የሚገኘው ድል ሊያኩራራ እንደማይገባ ገልጿል። ሰሞኑን በተደጋጋሚ መንግስት የማጥቃት እርምጃ እንዲወስድና በጠላት ቁጥጥር ስር ያሉ ከተሞችን በማስለቀቅ የህዝቡን መከራ እንዲቀንስ ጥያቄ ሲቀርብ መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like፣ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።